ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን ሰበር ዝርዝር መረጃ አስደምጣችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት ፖስተው ማንኛውም ነገር ወደ እናንተ ይደርሳል ማለት ነው። እንዲሁም ሁላችሁም የቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ ያው እንደምናውቀው ሰሜን ወሎ በአሁኑ ሰዓት በዋነኛ ጦርነት ላይ ትገኛለች። አሁንም ሁኔታው እየከፋ እየመጣ ነው ያለው። ይህን ስላችሁ ያው እንግዲህ የትህነግ ጁንታ ቡድን በአሰቃቂ ሁኔታ እየተጨፈጨፈ እንደሚገኝ ሁላችንም እናውቃለን። እንዲሁም በወረባቦ አካባቢ ትላንትና ወደ አካባቢ አይቀጡ ቅጣት ቀጥተው አስመልተውት ነበረ። አሁን ሲመለስ ታይቷል የሚል መረጃም ደርሰው ነበር። ያ ነገር እንግዲህ እስካሁን ድረስ ምንም ጭምጭምታ የለውም ማለት ነው። ሁሉም ነገር ታፍኗል። አሁንም በዛ አካባቢ ጠናከረ ኃይል አለን። እዛ አካባቢ ምንም ነገር የለም፣ እስካሁን free ነው። ከተሞቻችን ቢስቲማ፣ ወረባቦ፣ ሀይቅ፣ ውጫሌ በዛ አካባቢ ያለው አሁናዊ ሁኔታ ምንም ማለት አይደለም። እስካሁን ድረስ ምንም አይነት የትህነግ ጁንታ ቡድን እዛ አካባቢ አልገባም። ለመግባት ሙከራ አደረገ በተደጋጋሚ፣ እየቀጡ መልሰውታል። ምንም ነገር የለም እስካሁን ድረስ በሰላም ሁኔታ ይገኛል። እንዲሁም ሲቀጥል እንግዲህ በወልዲያ ሀራ ድሮሮ ቃለ ውሃ አካባቢ እንግዲህ በዛሬና ትላንትና ዕለት በኃይለኝነት የተኩስ ልውውጥ ሲሰማ ነበር። በጣም በከባድ ሁኔታ ተኩስ ነበረ። በዛም አካባቢ ጀግና የመከላከያ ኃይላችን ድል አስመዝግቦናል። እዛ አካባቢ ላይ ትልቅ ጀብድ ተሰርቷል። ብዙ ታሪክ ነው እዛ ቦታ ላይ እየተመዘገበ ያለው። እንግዲህ በብዙ ቦታ ሙከራ ለኃይል አጠናክረው ለመግባት ሲሞክሩ ነበረ። በሶስት አቅጣጫ መልኩ ወልዲያ ላይ ጀብድ ሰርተውባቸዋል፣ እንዳይገቡ አድርገው አባረዋቸዋል ማለት ነው። ይህም ደስ የሚል ነገር ነው። እንግዲህ ያ ኃይል ተጠናክሮ ወደፊት መጥቶ ቢሆን ያሰጋ ነበረ። ያው እንደምናውቀው መርሳ ከተማ፣ ሊብሶ፣ መሀል አምባ ከተማ አሁንም ያለምንም መዋሸት በትህነግ ጁንታ ቡድን ውስጥ ናቸው። ይህን ሁላችንም እናውቃለን። አንድና አንድ አሁን ያለው ሁኔታ እየከበደባቸው ነው የመጣው። የባለሽርጡም ድሮ ረቃ ላይ ብዙ ታሪክ ሰርተዋል። ዛሬም በአፋር ክልል ብዙ ታሪክ ነው የተሰራው። በአፋር ክልል ወደ ሶስት አካባቢ ከተማ ወረዳዎች ሶስት ቦታ አካባቢ የሚገኝ የትህነግ ጁንታ ቡድን ነበር። እሱንም ደምስሰው ካለበት ቦታ አውጥተውታል። ብዙ ብዙ ጀብድ ነው የተሰራ ያለው አሁን ላይ። እና ያው ኢንሻአላህ ይህ ድል ይቀጥላል የሚል ሀሳብ አለን። ሁላችንም ድሉ እየቀጠለ ነው። እንግዲህ እስካሁን እስከምናውቀው ብዙ ወረዶቻችን፣ ዞኖቻችን እና ብዙ ከተሞቻችን በቅርቡ ነፃ ወጥተዋል። ይህን ሁላችንም እናውቃለን። በሰሜን፣ ደቡብ፣ በብዙ በብዙ እነ ደብረ ጸቢጥ፣ ዳማት፣ በአፋር ክልል በብዙ ቦታዎች ላይ ነፃ እየወጡ ይገኛሉ። አንድና አንድ ግን ሰሜን ወሎ ላይ እስካሁን ድረስ ሰሜን ወሎ ሀብሩ ወረዳ ላይ ምን እየተሰራ ነው ያለው? እስካሁንስ ለምን እዛ ቦታ ላይ ዝም አሏቸው? መርሳ፣ ሊቢሶ፣ መሀል አምባ አካባቢ እዛ ቦታ ላይ ባለስልጣን ስለሌለ ነው ወይንስ አስተዳደሩ ክዷልና አስተዳደሩ ከጎኑ ቆሞ የሚኒሾችን ሁሉንም አደራጅቶ መዋጋት አለበት? ምንድን ነው ያለው ሁኔታ? የታሰበውስ ነገር ምንድን ነው? ምንም የገባን አይደለም ያለው። እዛ አካባቢ ያለው ሴራ ምንም እስካሁን ድረስ ሊገባን አልቻለም። አረ ፍትህ፣ አረ የሰሚ ያለህ የመንግስት ያለህ ለማን እንጩህ? ሰሚ ያጣ ጩኸት ሆነብን እኮ፣ አፋችን ነገማ፣ የሚሰማን ሰው አጣን። ፍትህ ለሰሜን ወሎ ሀብሩ ወረዳ መርሳና አካባቢዋ። መርሳና አካባቢዋን በታች የሚገኙ ገጠራማ ቦታዎች ላይ ከዝነዋል፣ ቦታቸው አድርገው ተቀምጠዋል። ሁላችንም እናውቃለን። ግን እስካሁን ድረስ መንግስት ዝም ብሏል። ለምንድን ነው ዝም ያለው? አይነሳም? እኛ ህዝብ አይደለንም? አረ ፍትህ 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 ለሰሜን ወሎ ሀብሩ ወረዳ መርሳ። እንግዲህ በጣም እዛ አካባቢ ስንቶቻችን ናቸው ያሉ? ስንት አባወራ ነው ያለው? ስንቱ ስንቱ እኔ እንደዚህ በሺዎች የሚቆጠሩ፣ ከሺዎች በመቶ ሺዎች የሚቆጠሩ ማህበረሰቦች ናቸው እኮ መርሳ ከተማ ላይ የሚኖሩት። መርሳ ከተማ እኮ ወደፊት ዞን ትሆናለች ተብላ የታሰበች ትልቅ ከተማ ነች። እኔ ምንም እዛ ቦታ ላይ ያለው ነገር አልገባኝም። እና ሁላችንም ድምጻችንን እናሰማ። አሁንም አትድከሙ፣ ያለፋል፣ ያደክማል፣ ያሰለቻል። ብቻ ዝም ማለት ብቻ። ሁሉም ይሄን እኮ ሁሉም ዝም ቢል ደስ ይለዋል። ሁሉም እያለቀሰ፣ ሁሉም ራሱ ጋር የራሱን እየሰማ በእንቅልፍ በለቅሶ በሀዘን ሁሉም ማሳለፍ ይፈልጋል። ግን ለምን Social media አለ፣ ነገሮች ረቀዋል። እንጩህ። አንድ ቀን ድምጻችን ተቀባይነት ያገኛል። በ social media ማንኛውም ሰው ስለ ሰሜን ወሎ ፍትህ እያለ ቢጮህ መንግስት የማይነሳበት ምንም አይነት ምክንያት የለም። ከዚህ በፊት አማራ ክልል ላይ እየተሰራ ያለውን በደል ሁላችንም አይተናል። አማራ ክልል ሁልጊዜ በደል ላይ ያለበት ግን በቃ መላው ኢትዮጵያውያኖች በሙሉ ሰልፍ ወጡ፣ ይቁማሉ። ይሄው ቆመ። የሁሉም አንድ ድምጽ በአንድ ላይ ስለመጣ ብቻ ማለት። አሁን ላይ ግን እየተጎዳ ያለው የኛ ማህበረሰብ ስለሆነ ብቻ ግን ድምጽ አጣ፣ ጮህ አጣ፣ መንግስት ጠፋ። እኔ ግርም እያለኝ ነው ያለው። አስተዳደሮቹ የት ናቸው? ምን እየሰሩ ነው ያለው? ስንት ስንት ራሱን መስዋዕት ማድረግ የሚፈልግ አለ። ስንት ስንት የከተሞቻችን ወጣቶች ናቸው ከሀይቅ ልጆች ከውጫሌ ልጆች ጋር በጋራ በመሆን ውጫሌ ላይ ስንት ጀብድ እየሰሩ ስንት ታሪክ እየሰሩ ነው ያለው ሀገራቸውን ወክለው። መርሳ አባገቲ፣ መሀል አምባ ሊብሶ ልጆች፣ የውርጌሳ ልጆች ብዙ ኪዛ ቦታ ላይ እየሰሩ ነው ያሉት። አስተዳደሩ ለምን መጥቶ ሚኒሻዎች አሉ የሸሹ፣ እነሱም ሚኒሻ አስታጥቆ የወጣቱን ያውቃል መቼም አስተዳደሩ ነው ማነው ወጣቱ፣ ከተማችን ላይ ምን ያክል ወጣት አለ፣ ምኑስ ምን ላይ ደረጃ ነው? ሁሉም ጫቱን ይዞ ቁጭ ብሎ እየቃመ እያደቀቀ ነው ያለው። ራሱን ለሱስ እየዳረገ ነው ያለው። ለምን አያስታጥቀውም? ስንት ነው መታጠቅ የሚፈልገው? ስንት ነው ሀገሩን ቤተሰቦቹን ነፃ ማውጣት የሚፈልገው? ለምን አስታጥቆ አያስገባውም? እኔ እንጃ። ያስታጥቅ፣ ይግባ። ሁሉም ለሀገሩ መስዋዕት መሆን ይፈልጋል። ይሄው አሁን ድረስ ውጫሌ ከመከላከያ ጎን ቆመው የስንቅ አገልግሎት፣ የሎጂስቲክ አገልግሎት እየሰጡ ነው። ሁላችንም እናውቃለን። ሁላችንም ማለት ብዙ ታሪክ ሰርተዋል። የመርሳ ወጣቶች ጀግኖች ናቸው። ብዙ ብዙ ከአምስት ከስድስት በላይ ተሳቢ መሳሪያ ማርከዋል። ብዙ የትህነግ ጁንታ እዛው ከተማው ላይ ሰላዮችን ስንት ማርከዋል። ስንት አረ በጣም ብዙ ብዙ ታሪክ ተሰርቷል። ይህ ምንድን ነው? እኔ እንጃ። አው የመንግስት አካላትን መውቀስ አይቻልም። መውቀስም ብንችል የሚሰማን አካል የለም። አፋችን ነው የሚገማው እንጂ ሰሚ ያጣ ጩኸት ነው የሚሆንብን። እና ባካችሁ ፍትህ እያላችሁ ጩሁ፣ ድምጻችን ይሰማ። ሰሜን ወሎ የተሰራ ያለው ግፍ ይቁም። ቤተሰቦቻችን፣ እናቶቻችን፣ አባቶቻችን አለቁ። መርሳ ከተማ ለምን ይዋሻል? መርሳ፣ ሊብሶ፣ መሀል አምባ፣ ውርጌሳ፣ ሲሪንቃ፣ ወልዲያ በትህነግ ጁንታ ቡድን ውስጥ ናቸው እስካሁን ድረስ። ወልዲያ ነች፣ መርሳም ነች፣ ተከባለች በመከላከያ። ለምን አንድ ጊዜ ግብት ትፍን አድርገው እዛው አይቀጧቸውም? ለምን አይረሽኗቸውም? በአራት በአምስት በሶስት በቃ በእንደዚህ አቅጣጫ ዙሪያውን ክብብ አድርጓታል። እህ ሲሏቸው እነዛ ብቻ እግራቸውን ሲያነሱ ይሄዳሉ፣ ያባራሉ፣ አይከተሉም፣ ይመለሳሉ። ልልልልል ጥይት ይተኮሳል። ይሄ ምን ይሰራልናል ለኛ? እነሱን ተከትለው አያባሩም እንዴ? ተከትለው እስከ መጨረሻ ድረስ እነሱን ጥፍትፍት አድርገው እንደ አመድ እየቦለሉ አይመጡም? አመዱ ይሄው ዋጋችን ይሄ ነው ብለው አመዱን ያፍስሱ። ያን በጥብጦ መጠጣት ለራስ ትልቅ ነገር ነው እኮ። ለምን እርግፍግፍ እያደረጉ አይቀጧቸውም? ለምን እስከ መጨረሻ ድረስ አይፋለሟቸውም? ወጣቱን ያስታጥቁት፣ አስታጥቁን። እዚህ በፊት ተናግሯል። ስማቸውን መዘገቡ መዘገቡ፣ ምን አረጉ? ምንም። ስንት መሳሪያ ተያዘ፣ ይታጠቅ ወጣቱ ተባለ። ታጥቆ በነበር በትንሹ የያዘው መሳሪያ እንኳን ያንገበግበው ነበር፣ ይታኮስ ነበረ። መርሳ ላይ የተሰራ ታሪክ እኮ ሁላችንም እናውቀዋለን። ሁላችንም። እኔ እንደዚህ እኔ እንጃ፣ እኔ በዚህ እኔ ከአሁን በኋላ ሳስበው ሳስበው ለራሱ እንደዚህ አሉባልታ ነገር ከሆነ በ social media ብቅ አልልም። በቃኝ። እንቲ በጣም የሚያስጠላ ነገር እኮ ነው የተሰራ ያለው። ነገሮች ምንድን ነው ቦታቸውን አይይዙም እንዴ? ምንም የገባን አይደለም ያለው። እባካችሁ አረ ጩሁ፣ አረ ሰሚ ያጣን፣ አረ ለማን እንጩህ? ምን እናድርግ? በማን እንውቀስ? መንግስት አካላት እንውቀስ? ማህበረሰቡን እንውቀስ? የማን ነው ጥፋቱ? እስኪ ጥፋቱ የማን ነው ነው የምትሉት? መንግስት ስንላቸው የሚሰጡን መልስ ሌላ ነው። ድል ነው፣ እንደው ድል ነው፣ ድል ነው። የት ነው ድሉ? የለም፣ ዜሮ ነው። መከላከያ ገባ ይባላል፣ መርሳ ገባ፣ ገብቶ ሲወጣ ባለፈው ኮማንዶ ገብቶ ሲወጣ ያ ሁላ ሀብት ያ ሁላ ንብረት ተወረሰ። መርሳ ከተማይቱን አይሰሩ ሰሯት፣ አወደሟት። ገብቶ ምንድነው ትንሽ የትህነግ ጁንታን ቡድን በቁጥር የሚቆጠሩ ቀጭተው ስለወጡ ብቻ ማለት ነው። ያም ምንድነው በከተማ ሲልከሰከስ ያገኘውን ቀለመ፣ ወጣ። እዛ እንኳን ፊት ለፊት ቦታ ይዘው አልተታኮሰውም፣ አልተፋለመውም። ያለውን አቅም አላሳየም። ለምን? ስለማይችል ነዋ። ግን ምንድነው እንደዛ እየገቡ ነካ ያደርጓቸዋል። ድመት ወተቷን ሲቀማት እንዴት ነው የምትሆነው? እነሱም ይሄዳሉ።
ነካ ያደርጓቸዋል፣ ይመለሳሉ። ማህበረሰቡን ቤተሰቦቻችንን ጎዷቸው። እነሱ ናቸው የተጎዱ ያሉት እንጂ ምን ሆነ የመንግስት አካል ምንም አልሆነም እስካሁን ድረስ። ይሄው ይሰለጠናል። ብር ሸለቆ ትላንትና ተመርቋል። በጣም በብዙ ሺዎች የሚቆጠሩ መከላከያ ኃይሎች እንግዲህ በብዙ ዘንድሮ የተገመተው እንግዲህ በመቶ ሺዎች እዛ በላይ የሚቆጠሩ ናቸው። የመከላከያ ኃይል እንኳን የተመረቁ አሁንም የተመዘገቡት አሁን ከተመረቁት በላይ ናቸው ነው የተባለው። ይሄ ሁላ ይገባን። ይሄ ሁላ የሀገር ፍቅር እያሳየ ነው። ለሀገር ራሱ መስዋዕት ለማድረግ ተዘጋጅቷል። እነዚህ የገቡት ለምንድን ነው? ለመስዋዕት ነው። ወር እያሰለጠነ እያስወጣ ነው። እየወሰደ አያስገባም። መስዋዕት ነው። መስዋዕት እስከሆነ ድረስ ለሀገራቸው መስዋዕት ነው። ቤተሰቦቻቸውን ነፃ ያውጡ። ምንድን ነው? እኔ እንጃ። እኔ በጣም ነገሩ እየገባኝ አይደለም ያለው እና ሁላችሁም አሁንም ዱአ አድርጉ። ቤተሰቦቻችንን አላህ ይጠብቅልን። መንግስት እየሰራ ያለው ነገር እየጣመና አይደለም ያለው። ድምጻችንን እናሰማ። ፍትህ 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 ለሰሜን ወሎ ሀብሩ ወረዳ መርሳና አካባቢዋ። አረ እባካችሁ ድምጻችን ይሰማ፣ ጩሁ፣ share አድርጉ ቪዲዮ እስኪ share ማድረጋችሁን አትርሱ። በየተለያዩ FB፣ ፌስቡክ ለወዳጅ ዘመዳችሁ share አድርጉት፣ ያጋሩታል። ዙሮ ዙሮ ከአንድ famous ላይ ካደረሰ እንደ አጋጣሚ የ share ኡ አምባሳደር ካበዛ የድምጻችን ለራሱ የመሰማት አቅሙ ከፍተኛ ነው የሚሆነው። ትላልቅ YouTuber ኦች አሉ፣ ከላይ ከላይ መዘርዘር አልፈልግም ስትሏቸው እንደዚህ እንደዚህ ዛሬ እንደዚህ ተፈጠረ፣ በዛ መጣ፣ በዚህ ወሰደ፣ ይሄ ይሄ ድል ዜና ብሎ ይለቃሉ። ያ እኔ እንደዛ መልቀቅ አቅቶኝ ነው እንዴ? ስላለው ስለ ውጭ ዜና ስለ ሀገር ውስጥ ዜና አሉ፣ ብዙ የድል ብስራቶች አሉ። በየተለያዩ ክልሎች የሚደረጉ ሰበር ዜናዎች አሉ። ሰበር ብዬ 10 ደቂቃ 15 ደቂቃ ላይ ሰርቼ መልቀቅን አይከብደኝም። እንደ ማንኛውም ሰው አስመስሎ መኖር ማንም አይከብደውም። ምንም ቢሆን ገንዘቤን እያወጣሁ ነው ቪዲዮ ለመልቀቅ። ብዙ ጉልበቴን ሰዓቴን መስዋዕት እያረኩ ነው ያለሁት። ግን ምንድነው ህዝቤን ለመጥቀም ነው፣ ትክክለኛ information ለማድረስ ነው። ምንም ቢሆን ገንዘብ አወጣለሁ፣ ባወጣም የቻለውን ያቅም ይሰራልኛል፣ ይሰራልኝ ገቢ አደርጋለሁ። ምንም ቢሆን ግን ምንም ትርፍ እንኳን ባይኖረው ግን ማህበረሰቤን እጎዳለሁ፣ እጠቅማለሁ፣ አልጎዳም እንደማንኛውም። እኔ ደግሞ ተጠቅሜ መጥቀም ነው እንጂ የምፈልገው የራሴን ጥቅም ብቻ ማብሰል የለብኝም። ነገርኳችሁ፣ ብዙ ትላልቅ famous ኦች አሉ። የሆነ ድል ዜና ሲደረግ ብቻ ሰበር ይላሉ። ከዛ ውጭ ስለ ሀገር ዜና ነው። Title ኡን የሀገር ውስጥ ያደርጉታል። ውስጥ ላይ ስገባ የውጭ ሀገር ዘገባ ነው የምታገኘው። ማንኛውም ሰው እንደዛ መስራት አይከብድም። ተከታይ ነው፣ ነፍ ነው፣ ያያል፣ ሁሉም ይታያል። ቪዲዮ ቢሰራ የማይታይለት የለም። ደግሞ ዋናው ሚና ዩቲዩብ ላይ ቪዲዮ መታየት ነው። ሌላ ምንም ነገር አያስፈልግም። እና ያለው ሁኔታ እንደዚህ ነው። እንግዲህ አላህ ይርዳን። እኛም ጥሩና ትክክለኛ መረጃ ለማህበረሰቦቻችን እንድንሰጥ ይገዘን። ሁላችንም እስኪ ፈጣሪ ወደ ቀልባቸው ይመልሳቸው፣ ድምጻቸውን እንዳሰሙ አላህ ያደርጋቸው። አላህ ይርዳን። አላህ ከጎናችን ሆኖ ድል ያበስረን እና ሁላችሁም ዱዓ ማድረጋችሁን አትርሱ። አትፍሩ፣ አትስጉ፣ አትጨነቁ። እውነት እኔ በጣም ተጨነቅኩ፣ አሰብኩ፣ ምንም አላመጣም፣ በቃ አየሁት። ስለዚህ ሁላችንም አሁንም ድምጻችንን እያሰማን ወደ ፈጣሪ እጃችንን እንዘርጋ፣ አንጨናነቅ ለማለት እፈልጋለሁ። አሁንም አዲስ ነገር የሚወጣ ከሆነ ወዲያው ማሳውቃችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን የቆያችሁ ከልብ ያመሰግናለሁ። እንግዲህ አሁንም ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe፣ like፣ share እያደረጋችሁ አበረታቱና መልካም ጊዜ እመኛለሁ። መልካም ምሽት።